ይቅርታ ይቅርታ የኔ አባት ይቅርታ፣ ይቅር በለኝና አስገባኝ ዳግም ወደ ጉያ። ይቅርታ ይቅርታ።
ክብር አምጡ ለጌታ። ልብህን አይቻልም። በጣም እግዚአብሔር የምትወድ ሰው ነው። ነገር ግን በሚዲያ በተላለፈው ነገር ቅዱሳኖች እጅግ በጣም ተሰምቷቸዋል። ጠይቀሃል? Okay። በሚዲያ ላይ በቀረበው ጉዳይ ትንሽ ብዙዎቻችሁ feel አድርጋችኋል። እስቲ አሁን እዚህ ጉባኤ ላሉ ሰው
አዎ፣ ያው ብዙዎች ያው የማያውቁትም ሊኖር ይችላል። ያው መጽሐፍ ቅዱስ በልቷል ብሎ ያው ከዚህ በፊት እዚህ ላይ ሚዲያ ላይ ተለቅቆ ብዙ ሰዎች የተናደዱት ነበርና ያው ዲቫን ሾው ላይ ቀርቤ እንትን ያው ይቅርታ ጠይቄያለሁ። ያው ከባድ ችግር ነበረና በቃ በዛ ምክንያት ያው የሚገርመው 13 ዓመት ሙሉ ነው መጽሐፍ ቅዱስ የበላው።
13 ዓመት።
በምድር ላይ ያለ ነቢያት ለማንም አልተገለጠም። እኔ ከነገርኩ በኋላ ነው ይሄ ጉድ የወጣው እንጂ በመገለጥ ማንም ለማንም አልተገለጠም።
እንደ ምግብ ትበላው ነበር።
በቃ 13 ዓመት ሙሉ ምግብ በቃ ሲጠፋ መጽሐፍ ቅዱስ ነው የሚበላው። እንደ ምግብ እንደዚህ እየቀደርኩ ማለት ነው። 13 ዓመት ሙሉ መጽሐፍ ቅዱስ በልቻለሁ። ከ2000 ዓመት ጀምሮ ማለት ነው።
እሺ።
ያው በዛ ምክንያት ባለፈው ያው አዎ፣ ይህን ከነገርኩ በኋላ ያው ይሄ ቪዲዮ ተለቀቀ።
ከ2000 ዓመተ ምህረት ጀምሮ።
ከዛ በኋላ ያው ብዙ ነገሩና ያው በዛ ከኋላ ያው መጥቼ ያው በአንድ በኩል ያው መብላት የለብኝም ነበረ። ያው እኔ ያው የራሴ ችግርም ይረዳሉ ብዬ አስባለሁ። ያው በተለያየ አቅጣጫ የሚበላ ስለጠፋ ነው። ያው በዛ ላይ እኔ አሁን ለመሞት ብዙ አይጥ መድኃኒት ጠጥቻለሁ፣ ባርኪና ጠጥቻለሁ። በቃ
በረኪና ግን ጠጥተህ አልሞትክም።
እውነት በረኪና ፌስታል የራሱ እየበላው።
እግዚአብሔር ይባርካቸው። Forged በረኪና እየሰሩ ያሉ ስንቶች እናቸው። የድሮ ቢሆን ኖሮ ወዲያው ነው ላፍ ነው የሚያደርገው። ይህ እንኳን ማስተዛዘኛ ያለው።
እኔ በቃ ለመሞት ያላደረኩ በቃ ፌስታል የራሱ እየበላው፣ አፈር እየበላው፣ ብዙ በቃ ያልበላው እንትን ጋዝ እየጠጣ ብዙ ነገር አድርጌ በቃ በዛ ምክንያት መጥቼ ፓስተር ሶፎንያስ ጋር በዛ አጋጣሚ ነገር ቪዲዮ ወጣ። ያው ከዛ በኋላ ብዙ ሰዎች ተናደዱት። ለምን መጽሐፍ ቅዱስ ይነበባል እንዴት ይበላል በሚለው ተናደዱ። ከዛ በኋላ ያ የነውንን ችግር ነገርኩ። ከዛ በኋላ ይቅርታ ጠይቄያለሁ። አሁንም ያው በዚህ አጋጣሚ ያው የተናገራችሁ ሰዎች ካላችሁ ያው አሁንም
ይቅርታውን ትቀበሉታላችሁ። እግዚአብሔር ዘመኑን ሁሉ ይባርክ። የተጠማውን ጥማት እግዚአብሔር ያርካ። በነገር ሁሉ እግዚአብሔር ይባርክ።
የኤሎሂም ዓለም አቀፍ ቤተ ክርስቲያን ሳምንታዊ ፕሮግራሞች። ዘወትር እሁድ የቃልና የትንቢት ጊዜ እንዲሁም ሰኞ የጸሎትና የምልጃ ጊዜ፣ ዘወትር ማክሰኞ የትንቢትና የአምልኮ ጊዜ እንዲሁም ቅዳሜ የወጣቶች ፕሮግራም ይኖረናል።